ልጄ ፋጢማ ብትሆን እንኳን። አኢሻ ረዲየላሁ ዐንሁ እንዳስተላለፈችው አንዲት የመኽዙምያ ጎሳ አባል የሆነች ሴት የስርቆት ወንጀል ፈጸመች። ጉዳዩዋ ቁረይሾችን አሳሰባቸው። ስለ እርሷ መልእክተኛውን ሰለላሁ ዐለይሂ ወሰለም በአማላጅነት ማን ያናግር ሲሉም ጠየቁ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የቅርብ ወዳጅ ልጅ የሆነው ከዑሳማ ኢብኑ ዘይድ ረዲየላሁ ዐንሁ ውጪ ማን ደፍሮ ያናግራቸዋል ሲሉም ደመደሙ። ዑሳማ ረዲየላሁ ዐንሁ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም አናገራቸው። እርሳቸውም አላህ ሱብሓነሁ ወተዓላ የወሰነውን ቅጣት እንዳይፈጸም አማላጅ ሆነህ ትመጣለህ ሲሉ ገሰጹት። ከዚያም ቆሙና እንዲህ በማለት ንግግር አሰሙ። ከእናንተ በፊት የነበሩ ህዝቦች ያጠፋቸው ይህ የአድሏዊነት ባህሪ ነው። ከመካከላቸው የተከበረ ወገን ሰው ሲሰርቅ ይተውታል፣ ደካማው ሲሰርቅ ግን ቅጣት ይፈጽሙበታል። በአላህ ሱብሓነሁ ወተዓላ እምላለሁ የሙሐመድ ልጅ ፋጢማ ብትሰርቅ እንኳን እጇን ከመቁረጥ ወደ ኋላ አልልም። ዛሬ ላይ ስለ ሌብነት፣ ስለ ሙስና ወዘተ ይወራል። ነገር ግን ይህ ህግ በሙሉ ተፈጻሚነት የሚያገኘው በድሃው ማህበረሰብ ላይ ብቻ ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዳወሱን የዚህች ዓለም መጥፊያዋ ጊዜ ላይ ያለን ይመስላል። ፍትህን ማስፈን እንዳለብን አላህ ሱብሓነሁ ወተዓላ ሲነግረን መጀመሪያ ራሱ ተግብሮት ነው ያሳየን። በሐዲሰል ቁድስ ላይ እንዲህ በማለት ይናገራል። አቡ ዘር አልጊፋሪ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም የነገሯቸውን እንዲህ ሲሉ ገልጸዋል። ባሮቼ ሆይ፣ እኔ በራሴ ላይ በደልን እርም አድርጌያለሁ፣ በእናንተም መካከል እርም አድርጌያለሁ፣ አትበዳደሉ። ነቢያችንን ሰለላሁ ዐለይሂ ወሰለም በተለያዩ ቦታዎች ላይ አላህ ሱብሓነሁ ወተዓላ ወቅሷቸዋል። ለጥፋታቸውም እርምትን እንዲያገኙ አድርጓቸዋል። ይህ ማለት ታላቅና የተከበሩ በስማቸው ያልጠራቸውና በአንደበቱ ሰለዋት ያወረደባቸው ታላቅ ነቢይ ከመሆናቸውም ጋር ላጠፉት ጥፋት ከመወቀስ አልተቆጠበም። ታዲያ ከዚህ በላይ ፍትሃዊ ያለን? በአንድ ወቅት ዐምር ብን አልዓስ ረዲየላሁ ዐንሁ በዑመር ቢን ኸጣብ ኸሊፋነት ዘመን ግብፅን ያስተዳድር ነበር። እናም የዐምር ረዲየላሁ ዐንሁ ልጅ ከአንድ ሙስሊም ካልሆነ ልጅ ጋር የፈረስ ግልቢያ ይወዳደሩና ሙስሊም ያልሆነው ልጅ የዐምር ረዲየላሁ ዐንሁ ልጅ ይቀድመዋል። አንተ እኔ የሁለት የተከበሩ ሰዎች ልጅ እኮ ነኝ፣ እንዴት ትቀድመኛለህ? በማለት ይመታዋል። በዚህ ጊዜ ይህ ሙስሊም ያልሆነው ሰው የዑመርን ፍትሐዊነት ጠንቅቆ ያውቅ ስለነበር ለዑመር ረዲየላሁ ዐንሁ የደረሰበትን በደል በደብዳቤ ላከላቸው። ዑመር ረዲየላሁ ዐንሁ ደብዳቤው እንደደረሳቸው ዐምርን ከልጅህ ጋር በፍጥነት ወደ መዲና መምጣት ይኖርብሃል በማለት ላኩበት። ዐምር ልጁን ይዞ ወደ ዑመር ረዲየላሁ ዐንሁ አቀና። በዚህን ጊዜ ዑመር ረዲየላሁ ዐንሁ ዐምር ሆይ፣ ከመቼ ጀምሮ ነው ሰዎችን እናታቸው ነፃ አድርጋ ከፈጠረቻቸው በኋላ እናንተ ባሪያ አድርጋችሁ ማየት የጀመራችሁት? በማለት ጠየቁት። ከዚያም በተበዳዩ አለንጋ ስጡትና እንደ መታህ አድርገህ ምታው አሉት። ልጁም እንደ መታው አድርጎ መታው። አባትየውንም ዐምርን ምታው ሲሉት እሱ እኮ አልመታኝም አላቸው። እንዲያውም መላጣውን ምታው፣ ልጁ የመታህ የአባቱን ስልጣን ተመክቶ ነው በማለት መብቱን ፍትሐዊ በሆነ መንገድ አስከበሩለት። ሱብሓነላህ። ሶሓቦች ፍትሐዊ ከመሆናቸው የተነሳ ከሃዲያን እንኳን ፍትህን ከእነርሱ ይሹ ነበር። አላህ ከፍትሐዊዎች ያድርገን፣ ከበደለኞችም ይጠብቀን። አሚን።